ሰላም ተመልካቾቻችን፣ የንቃት ሰዓት ላይ ደርሰናል። በንቃት ፕሮግራማችን ላይ የተለያዩ ቤተሰባዊ ናቸው ያልናቸውን ሀሳቦች እያነሳን የምንጫወትበት ፕሮግራማችን ነው። ለዛሬ ያዘጋጀሁላችሁ ፕሮግራም ንቃት ፕሮግራም እንግዲህ ከተጀመረ አንድ አመቱን በማስመልከት ላለፈው አንድ አመት ስናቀርብላችሁ ከነበሩት የተለያዩ ፕሮግራሞች ውስጥ እየቀነጫጨብን ለትውስታ ያክል ያንን እንድንመለከት ነው የምጋብዛችሁ። ያንን ተመልክተን እንመለስ።
ማለት ትዳር የሚባለውን ነገር ማህበረሰቡ ያስተማረን ወይም ደግሞ ሰው exercise እያደረገ ያለው ትዳር የሚባለው ነገር ምንድን ነው የሚመስለው? ምን አይነት challenge ኦች አሉት? ሰው እንዴት ነው ያንን challenge የሚወጣው የሚለው ነገር ማወቅ ያስፈልጋል።
ያ አቅምና ብቃት አለን ራሳችንን የመቀየር፣ ቤተሰባችንንም የሰመረ ማድረግ ብቃት አለን እና በዛ ላይ ተንተርሰን ይህንን ለውጥ ዲዛይን እናድርገው፣ በቃ redesign እናድርገው። ራሳችን በምንፈልግበት መልክ፣ ውጤቱን ማምጣት በምንችልበት መልክ፣ ሳንፈልግ የገባንበት ስንወጣ ግን በምንፈልገው መልክ አድርገን ራሳችን ማውጣት እንችላለን ብዬ አምናለሁ።
ምክንያቱም አሁን በተለይ ያለው generation የራስ ወዳድ generation ነው። ብዙ ነገር me generation ተብለዋል አይደለ? ራስን ወዳድ፣ በፌስቡክ ስንት ሰው ወደደኝ፣ ስንት ሰው like ሰጠኝ፣ ስንት ሰው ከተከታዮች አሉ። ሁሌ ወደ ራስ ነው የሚያስበው ይሄ ትውልድ። እና ለዚህ ለእኔም ልጆች ለሌሎችም እዚህ ወቅት ላይ ላሉ ትውልዶች ምለው ከራስ አሳልፈን ለሌላ የምንሰጠው ምንድን ነው ብሎ መኖር ነው ያለብን።
ስለ ትውልዶና ስለ እድገቶ ያጫውቱኝ።
እኛ አባታችን እዚህ ተቀምጦ እንደሆነ ሌላ ቤት እንሆናለን እንጂ አባታችን ጋር እኩል መቀመጥ እንኳን አንችልም። ወንዶች ታሉ ሴቶች መናገር አይችሉም። ወንድና ሴት ተሰባሰበበት።
እርስዎ የሃይማኖት ትምህርትን ለልጆቻችን ብንሰጥ ምንድን ነው የሚኖረው ጥቅም ይላሉ?
መጥፎ ስም እንኳ የሰሙ እንደሆነ ነቢያችን ወደ ጥሩ ስም ይገለብጡት ነበር ይላል። ሁለተኛ ተዛ ወዲያ ልጅን መንከባከብ፣ ልጅን ማቀፍ፣ መሳም ተገቢ ነው ይላል በሸሪዓችን።
ባልና ሚስቶች እንደው እንዴት ነው መከባበር ያለባቸው? እንዴት ነው አብረው መተጋገዝ ያለባቸው ይላሉ?
የኢትዮጵያ ጠባይ እኮ ከዓለም ለየት ያለ ነው። ወይ በእድሜው ወይ በእውቀቱ የበላይ የሆነ ሰው አንቱ ይባላል። ይሄ የኛ አገር ጠባይ፣ የኛ አገር መልካም ባህል ነው። በሌላ ዓለም የለም።
ባለትዳርም የልጆች አባትም ነዎትና
እንደ አንቱ ያለ እናት ይባላል እንጂ ባል ይባላል። እናትም እናት ያው የሚያች አዛኝቱ ብላለች። እስከ ዛሬ ድረስ እኛ ሽምግልና የሚባል አናቅም፣ ጠብ የሚባል አናቅም፣ ምንም አናቅም። ልጆቻችንም እንደዛው ናቸው።
የኢትዮጵያዊ ሞራል ያልሆኑ ነገሮች እየተደረጉ ነው እያለ ሁላችንም እንላለን እና
በፊት እኮ ኪነ ጥበብ ከተጨባጩ ዓለም ከፍ ያለ ነገርና የተለየ ዓለም ፈጥሮ አሳምኖሽ ነው የሚያስለቅስሽም የሚያስቅሽም አይደል? መሬት ላይ የምታየው አይበዛም። ከዛ
ስለ ልጅነት ስታስቢ ምንድን ነው ትዝ የሚልሽ ነገር?
ተሸፋፍነን ምናምን ከሰፈር ትንሽ ራቅ ስንል ነበረ ልብሳችንን ገለጥ ገለጥ የምናደርገው። ምክንያቱም በየስቴፑ የምናገኛቸውን እናቶች እንፈራ ነበር።
የሰው ሕይወትም እስኪጠፋ ድረስ የደረሰበት አይነት የቤተሰብ ታሪክ ነውና
የልጅነት ህይወቴ ደስ የሚል ነበረ።
ካደገ በኋላ mentor የሚያደርገው፣ መንገድ የሚያሳየው፣ አቅጣጫ የሚያሳየው
በአስተዳደግ ምክንያት መክነዋል።
ፍቺው ከተደረገ በኋላ
እናት ትነግራለች ቁጭ አድርጋ፣ አባትህ እንደዚህ ነው። አባት ጋር ሲሄድ ደግሞ በደንብ ያስረዳል። ገደል የሚፈጥሩት በሁለቱ መካከል ብቻ አይደለም፣ ልጆች አይምሮ ውስጥ ነው ማለት ነው።
ምናልባትም ዩኒቨርሲቲ በሚቆይበት ጊዜ እስር ቤት እንዲቆይ ያደረጉ።
እንደዚህ የሚያደርግ ልጅ አልነበረም ብለው መጀመሪያ ይቅርታ ያደረጉለት አክስቱ ነበሩ።
መከራን የመቀበል ትከሻችን አንዳንድ ሰዎች ሰፊ ነን፣ አንዳንድ ሰው ደግሞ በጣም የሚያጎብጠው አለ።
አሁን ያም ሆኖ ግን ህግ ቀጥቶኝም ቢሆን ምንም ቀጥቶኝም ቢሆን ከህሊና ወቀሳ አልዳንኩም።
ከቁስለቱ በኋላ ከአይምሮ ጉዳቱ በኋላ ግን ተመልሰን ቦታችን መምጣት እንችላለን። እና ህይወት እንደዛ ነው።
ጆጆ ወደዚህ ሲመጣ የ4 ዓመት ተኩል ልጅ ነበረ። ያኔ ኦቲዝም እንዳለበት አላውቅም ነበር።
አንድ autistic የሆነ ጎረምሳ ልጅ ያላት እናት ልጁን በማሳደግ ሂደት ውስጥ የምትጨነቀው ጭንቀትና በውጊያ ላይ ያለ ወታደር የሚጨነቀው ጭንቀት ሲለካ የዚችኛዋ እናት ጭንቀት የሚበልጥበት ሁኔታ የ stress level ዋ በዛ ደረጃ ከፍ ያለ መሆኑን ጥናቶች ያሳያሉ።
እኔ ልጅ አለኝ፣ ኦቲዝም ያለበት ልጅ አለኝ። ይህንን ገቢ ከዚህ የምናገኘውን ትምህርት ቤት ለመክፈት ያግዘናል። እናት ቁጭ ብላለች። ተራ ደርሶ ከውስጥ የወጣው አባት ነው።
ሳይነጋገሩ ነበር የመጡት አንቺ ጋር።
ሁለቱም ሳይነጋገሩ በድብቅ ነው የመጡት። ቢላልን ይዤ ትምህርት ቤት ላደርሰው ሲሄድና ስራ ሲሄድ ጆጆ በመስኮት ቆሞ ነው የሚያየን።
ታላቅ ወንድሙን ይዘሽ ስትሄጂ ማለት ነው።
ታላቅ ወንድሙን ይዤ መሄድ አለብኝ። ጆጆ ግን ትምህርት ቤት የለውም፣ ምን የለው፣ የሚሄድበት የለውም። በመስኮት እንዲህ ቆሞ ታየዋለሽ። ስታዩ ውስጡ ይሰማሻል።
ከባድ ነው።
ሁላችንም ቤት ወንድም ሴትም ማወቅ ያለባችሁ እኔም ልወልድ እችላለሁ።
ጾታዊ እኩልነትን እንዴት ነው መግለጽ የምንችለው?
ጥቃት ነፃ የሆነና ጤናማ ህይወት ለመኖር እድል ሲኖረን ነው እኩልነት አለ የምንለው።
ላይ እያንዳንዱ ልጆች ላይ ለመስራት ይህንን እኩልነት ምንድን ነው የሚጠበቅብን ብላችሁ ነው የምታስቡት?
ግቢ እንጂ እንዴት ውጭ ትወጫለሽ እየተባሉ ልጆች፣ ሴቶች ልጆች እየተቆጣን ነው ያደግነው እኛ፣ እና ያንን ማስቀረት ነው አሁን መቻል ያለብን።
ፌሚኒስት ነኝ፣ ፌሚኒስት አይደለሁም የምንል ሴቶችም አለን በአሁኑ ሰዓት፣ እና ምን ማለት ነው?
ለኢትዮጵያ አዲስ አስተሳሰብ ነው። ፌሚኒስቶቹ ድሮ የሉም ማለት አይደለም፣ ነበሩ፣ ግን ፌሚኒስት ብለው አይወጡም ነበረ።
እንደ ባለትዳር ባልና ሚስቶችስ ይህንን ነገር የማድረጉ ነገር እንዴት ነው የሚለው ነገር?
ሁል ጊዜ ሚስቱ እቤት ሆና ቤት ጠብቃው አጫጭሳ እንደዋለ አይደለ ረጅም ልብስ ለብሳ ነው። እኔም ወንድ ብሆን ሳስበው ያ ደስ ይለኛል።
ማን ይጠላል?
ማን ይጠላል?
ስትከታተሉ የቆያችሁት ላለፈው አንድ ዓመት ያክል ጊዜ ውስጥ ስናቀርባቸው ከነበሩ ፕሮግራሞቻችን ለትውስታ ያክል ነበረ። አሁን ደግሞ ከነዚሁ ከእንግዶቻችን መካከል የተወሰኑት ለንቃት ፕሮግራም ተመልካቾች የእንኳን አደረሳችሁ መልእክት እንዲሁም ንቃት ፕሮግራምን እንዴት ሲመለከቱት እንደነበረ ሀሳባቸውን ያስተላልፉልናል። እሱን ተመልክተን እንመለስ።
አመሰግናለሁ ማርታ። ኤልሳ ሰፋ እባላለሁ። ጋዜጠኛ ነኝ። ያው ለረዥም ዓመት በሬዲዮ እንደዚሁም በቴሌቪዥን ፕሮግራሞች በጋዜጠኝነት ነው ረዥም ጊዜ ያገለገልኩት። እንደዚሁ ደግሞ ስለኛ የሚባል የልጆች አስተዳደግ ላይ የታተመ ሁለቴ ታትሞ ለአንባቢዎች የደረሰ መጽሐፍም እንደዚሁ አለኝ። ንቃት ፕሮግራም ላይ ስለኛ በሚለው መጽሐፌን ተንተርሰን ቆይታ አድርጌ ነበረ። ከውጭም ያገኘሁት መረጃ በጣም ብዙ ሰዎች ወደውት የቃለ መጠይቅ ቆይታችንን እንደተከታተሉት መረጃው አለኝ። የተለያዩ ሰዎችም ፕሮግራሙን አይተው በተለያዩ የመገናኛ ዘዴዎች አስተያየቶችን ሰጥተውኛል። እኔም ደስ የሚል ቆይታ ነው ያደረግኩት። ከተለመደው የቃለ መጠይቅ ሂደትም ወጣ ያለ ነው ፕሮግራሙ። በሌሎችም እንግዶች እንዳየሁት እኔም ስቀርብ ያንን አይቼ ነው። ሌሎች እንግዶችም በጣም በጥሩ ሁኔታ የህይወት ልምዳቸውን፣ የወላጅነት ውጣ ውረዳቸውን ለሌሎች ሰዎች ትምህርት በሚሆን መልኩ የሚያቀርቡበት ፕሮግራም ነውና እኔም አይቻቸዋለሁ። እንግዶቹ በጣም በጣም ጥሩ ነገር የሚገኝበት፣ ወላጅ ሆነሽ ስታልፊ እንደየልጁ ሁኔታ የአስተዳደግ ሂደቱ፣ ወላጅ የሚያልፍበት ውጣ ውረድ፣ ደስታውም ሀዘኑም ሁሉ ነገር ይለያያል እና በህይወት ልምዳቸው ደግሞ እነዚህ ወላጆች ምን አገኙ፣ ቀጣይም ለአዳዲስ ወላጆችም ጥሩ ትምህርት የሚገኝበት ፕሮግራም ነውና እኔም በመቅረቤ በጣም ነው ደስ ያለኝ እዛ ፕሮግራም ላይ ከኔ የህይወት ልምድ እንደዚሁ ደግሞ መጽሐፉን ይህን ስለኛንም ሳዘጋጅ ራሴ የቤተሰብ ፕሮግራም ነበረኝ ሬዲዮ ላይ፣ ከዛ ተነስቼ ነው ያዘጋጀሁት። ያው ብዙ መጽሐፍቶችም የሉም፣ ወላጆች refer አድርገው አንብበው ልጆቻቸውን ባህሉንም ሳይንሱንም በተከተለ መልኩ ሊያሳድጉበት የሚችሉትን መጽሐፍት የለም በሚል ነው ይህንን መጽሐፍም የሰራሁትና ብዙ ወላጆች የሚጠቀሙበት ፕሮግራም ነው በዚህ በንቃት ላይ የሚቀርበውና ደግመሽም ብታያቸው በሰሩት ሙያ፣ በወላጅነታቸው፣ ከልጆቻቸው ጋር ባላቸው ግንኙነት ሊያኮሩ የሚችሉ ደጋግመሽም ብታያቸው የማይሰለቹ ናቸው ፕሮግራሞቹና በዚህ አጋጣሚ ለፕሮግራሙም ማርቲ ላንቺም አቀራረብሽ ከእንግዶችሽ ጋርም ያለሽ አጠያየቅና ያለሽ ነገር በጣም ነው ደስ የሚለውና በጣም የምወደው ፕሮግራም ነው።
ልጆችን ማሳደግ ከስራዎች ሁሉ በጣም ከባዱ ስራ ነው ብለሻልና
በእያንዳንዱ ሂደት እያንዳንዷ ቀን የምታመጣብሽ ፈተና አለች። ብዙ ወላጅ ግን ያ ፈተናም አይረታውም፣ ያልፈዋል።
ልጆች ዋጋቸው ስንት ነው ነው የምትይው አንቺ?
ዋጋ የማይተመንለት ነው ልጅ።
የልጆችም ደግሞ የሚያፋጥጡበት አይነት ነገርና እዚህ ነገር ለምን ታያለሽ አንቺ?
ድመቷ ልጆቿን በላቻቸው ለምንድን ነው ብሎ ሲጠይቃት፣ አይ ድመት ልጆቿን የምትበላው ስለምትወዳቸው ነው። ጋዜጠኛ ኤልሳ አሰፋ ነኝ። ስለኛ በሚል ርዕስ በተጻፈው የልጆች አስተዳደግ መጽሐፌ ላይ ተነስተን በንቃት ፕሮግራም ላይ ቆይታ አድርገናል። ጠብቁ። እንግዲህ በአዲስ ዓመት የንቃት ፕሮግራምም አንደኛ ዓመቱን እያከበረን ያለው በአንድ ዓመት ውስጥ እነዛን የመሰሉ ቆንጆ ቆንጆ ፕሮግራሞችን ለተመልካቾቹ ካቀረበ ቀጣይ ዓመት 2 ዓመት እያለ ደግሞ ሲሄድ ጥሩ ነገር እንደሚሰራና በልጆች አስተዳደግ በቤተሰባዊ ሕይወት ላይ የራሱን የሆነ ትልቅ አሻራ እንደሚያሳርፍ አምናለሁ። ለመላው ተመልካቾች ደግሞ እንኳን ለኢትዮጵያውያን አዲስ ዓመት በሰላም አደረሳችሁ ላለው። አዲሱ ዓመት ሲመጣ እንግዲህ ለብዙ ወላጅ ከባድ ወቅት ነው እንደምናውቀው የዚህ የመስከረም የአዲስ ዓመት ወቅት። ለማንኛውም እንግዲህ ሁሉም እንዳቅሙ ከልጆቹ፣ ከቤተሰቡ፣ ከወዳጅ ዘመዱ ጋር በዓሉን በደስታ ለማሳለፍ የሚሞክርበት ነው። በልጆች አስተዳደግ ደግሞ ወላጆች ይሄ የምንጀምረው የኢትዮጵያውያን አዲስ ዓመት ልጆቻችን ራሳቸውን እንዲወዱ፣ ራሳቸውን እንዲቀበሉ ከልጆች ጋር የበለጠ ወላጆች ምክክር የሚያደርጉበት ዓመት እንዲሆን እኔ በበኩሌ እመኛለሁ። ምክንያቱ ደግሞ ልጆች ለተለያዩ ቴክኖሎጂዎች ተጽዕኖዎች እየተጋለጡ ነው። ቲክቶክ አለ፣ ኢንስታግራም፣ በሌላም በሌላም እና እንደ ተፈጥሯቸው ራሳቸውን ተቀብለው ባህላቸውን አውቀው የኢትዮጵያዊ የመከባበር፣ አንዱ አንዱን የመውደድ፣ የመታዘዝ እነዚህን ሁሉ የኢትዮጵያውያን እሴቶችን ልጆቻችን አውቀው የሚያድጉበት፣ ልጆቻችንን ቀርበን ራሳቸውን እንዲገልጹ የምናበረታታበት ዓመት እንዲሆን ምኞቴን መግለጽ እፈልጋለሁ። ምክንያቱም አሁን ላይ በተለያየ ቦታ ላይ የምንሰማቸው የተለያዩ ችግሮች ያው ቤተሰብ ነው ዋናው መሰረትና ቤተሰብ ልጆቹ ላይ መስራት አለበት። የበለጠ ወላጅ ራሱን አይቶ ለልጆቹ በተግባር የተደገፈ፣ በተግባራዊ የሆነ፣ ከመናገርም በላይ ይህንን አድርጉ ከማለትም በላይ ተግባራዊ የሆነ ራሱ ምሳሌ ሆኖ ለልጆቹ መልካም ነገርን የሚያስጨብጥበት ዓመት፣ በቤተሰባዊ ሕይወትም ደስታን፣ ሰላምን የምናገኝበት፣ ስኬትን የምናሟላበት ዓመት እንዲሆን ለመላው ተመልካቾች ለሁላችንም እመኛለሁ። ንቁ ቤተሰብ፣ ብቁ ሀገር። መልካም አዲስ ዓመት።
እኔ ዳዊት ድሪምስ ነኝ። ዳዊት ድሪምስ የተባልኩበት ምክንያት Dreams ማለት ዳዊት the relentless Ethiopian African motivational speaker ነው። ሁለተኛ Dreams የተባልኩበት ምክንያት የእኔ ስራ ሰዎች ለራሳቸው፣ ለቤተሰባቸው፣ ለሀገራቸው በዓለም ትልቅ ህልም እንዲያስቀምጡ መርዳትና ህልማቸው እንዲያሳኩ መርዳት ስለሆነ ነው። ንቃት ፕሮግራም በጣም ድንቅ ነበረ። ማርታ በጣም ጎበዝ ነሽ። አሁን እዚህ ስላለሽ ብቻ ሳይሆን ከአንቺ በኋላ የነገርኳቸው በጣም professional ነሽ። ከምታወሪበት መንገድ ጀምሮ ከምትጠይቂበት ጥያቄዎቹ present ከምታደርጊበት መንገድ በጣም ካደነኳቸው ባለሚዲያዎች አንድ ነሽ እና ስለ ጠየቅሽን ሳይሆን እንደሱ ብዬ ሁሌ አስባለሁ። ለሰዎችም አንደኛ ከሚባሉ ሀገራችን ያሉ ባለሙያዎች ነሽ እና ላመሰግንሽ እፈልጋለሁ። ባላገሩ I mean ኑ ጭቃ እናቡካ ነው የመረጥሽው ቦታ my favorite ቦታ ነው። Open air ነው፣ ክፍት ነው። Natural የሆነ ሀሳብ ይዛ በተነሳችው ሀመር ቦታ ነው ያቀረብሽው። So everything was ቆንጆ። ሌላ ነገር የጠየቅሽን ጥያቄዎች መጽሐፉ አንብበሽ ነው የጠየቅሽን፣ እዛ ያሉ ምስጢሮች ተረድተሽ ነው የጠየቅሽን እና ዝም ብሎ እንዴት አድርገን የሚል ጥያቄ ሳይሆን መሰረት የያዙ ጥያቄዎች ነበሩ። Show ዋችሁ ቆንጆ ነው። እኔ እንደሚታወቀው ብዙ ሚዲያና ቲቪ አልከታተልም። አልፎ አልፎ ባየኋቸው ያቀረብሻቸው show ዎች ግን ከዶክተር ሰላም ጀምሮ በጣም ሰዎች መርጣችሁ ነው የምታሳዩና ድንቅ ነው። አመሰግናለሁ። እንደዚህ አይነት show ዎች ያስፈልጉናል በሀገራችን። ከዚህ ሁሉ የሚወራ ወጥቶ ስላለው ችግር ሳይሆን ስለ ወደፊቱ መፍትሄ የሚያወሩ የተለየ ሀሳብ ያላቸው ሚዲያዎች ያስፈልጉናል። እስካሁን የሰራችሁት ቆንጆ ነው፣ ተመስገን። ግን አትርኩ። ኢትዮጵያ እናንተን እየጠበቀች ነው። ትላልቅ ሰዎች ችግር ምንድን ነው? ጥበቡ አለን ግን ፍራቻ አይቋጠረን። ሰው ምን ይለኛል? ማን ነው እንደሱ የሚልህ? ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለሽ ነው ጥያቄ። የኔ ህልም ኢትዮጵያ ውስጥ $1 ከ1 ብር እኩል እንዲሆን ነው። መጽሐፉ ላይ በደንብ ጠቅሼዋለሁ። አሁን ለመጀመሪያ ጊዜ ይሄ የሚያዳምጥ ሰው ይሄ ደግሞ ያመዋል እንደኛ። ባለፈ ፌስቡክ እንደዚህ የሚል ቪዲዮ post አደረግኩና አንድ ሰው ምን ብሎ comment አደረገ? የእውነት ህልም ውስጥ ነው ያለው ብሎ። ያለፈው አመት ለእኔ ድንቅ ነበር። ኮሮና ሲገባ እኔ የፈተና PhD ተሰጥቶኛል። ምን ማለቴ ነው? አንዳንድ ሰዎች ዳዊት ድሪምስ ዶክተር ይመስላቸዋልና ብዙ ቦታ ሲሄድ ዶክተር ዳዊት ዶክተር ዳዊት ይለኛልና እኔ ዶክተር አይደለም PhD ም የለኝም፣ ደስ ይለኛል። ግን የችግር PhD አለኝ። ህይወት ወደ ኢትዮጵያ ከመጣሁበት ጊዜ ጀምሮ እስከ እነዚህ 3-4 ዓመቶች በደንብ በፈተና ቅጥቅጥ አድርጋኛለች፣ በደንብ አድርጋ ፈትናኛለች እና ሁሉ ፈተናዎች አሸንፌ አንድ ቆንጆ ደረጃ ስደርስ ደግሞ ኮሮና መጣ። አሁን እኛ ስልጠና ላይ ነው የምንሰራው። በእኛ ስልጠናዎች 50 ሰው፣ 100 ሰው፣ 500 ሰው፣ አንዳንድ ጊዜም 5,000 ሰው የሚሰበሰብበት ሰዓት አለና March ላይ ኮሮና ሲገባ ሙሉ በሙሉ ነው የእኛ ስራ የቆመው። ግን ከዛ በፊት በደንብ ስለተፈተንኩ በህይወት ማለት ነው። ከዛ በኋላ ምንም አልከበደኝም።
ኮሮና ሲገባ አብዛኛው ሰው ለመጀመሪያ ጊዜ የተፈተነበት ሰዓት ነበረ። እኔ ደግሞ ካሳለፍኳቸው ፈተናዎች በጣም ቀላል ነበረ እና አንድ የተማርኩት ትምህርት ምንድን ነው? ማንኛውም ፈተና ካልገደለህ ያጠነክርሃል። ኮሮናም በሰውነታችን ከገባ ካልገደለን ያጠነክረናል። መርዝም የጠጣ ሰው ያ መርዝ ካልገደለው ያጠነክረዋል። What doesn't kill you makes you stronger። ስለዚህ በግል አንድ ሰው ፈተና ውስጥ ሊሆን ይችላል እና ይህ ፈተና ለምን መጣብኝ፣ እንዴት መጣብኝ፣ አይገባኝም ብሎ ሊያስብ ይችላል። መጥተዋል፣ ያ ፈተና መጥተዋል። ያንተ ምርጫ ያ ፈተና እንዴት ታሸንፈዋለህ ነው። የአንቺ ምርጫ ያ ፈተና እንዴት ታሸንፊዋለሽ ነው። ስለዚህ ምን እንደምንፈተን አንመርጥም። የመጣው ፈተና ግን ሁለት ነገር አለ። ወይ ያሸንፈናል ወይ እናሸንፈዋለን። ካሸነፈን ይገድለናል፣ ካሸነፍነው ደግሞ ያጠነክረናል። What doesn't kill you makes you stronger። ስለዚህ ኮሮና ከመጣ ጀምሮ እያንዳንዷ የምትመጣ ፈተና ለማደግ እንጂ ለመውደቅ አልተጠቀምኩባትም እና ምርጫ እንዳለኝ ገባኝ። ምንም አይነት ፈተና ሲመጣ ማሸነፍ እንደምችል ስለገባኝ 2013 በአገራችን ደረጃ ብዙ ችግሮች፣ ጦርነት፣ ዘረኝነት፣ ብሔርተኝነት፣ ኮሮና እና ሌላ ችግሮች ወረውናል። ግን ራሴን ለመቀየር፣ ቤተሰቤን ለመቀየር፣ አገሬን ለመቀየር በደንብ አድርጌ የተጠቀምኩበትና የሰራሁበት አመት ስለሆነ ፈጣሪን አመሰግናለሁ። 2014 የኛ አመት ነው። 2014 የፍቅር፣ የሰላም፣ የመትረፍረፍ አመት ነው። እኔ ዛሬ ብቻ ሳይሆን መልካም አዲስ ዓመት የምለው በየቀኑ ነው። በአፍንጫዬ ትንፋሽ እስካለ ድረስ ቀኔን በጸሎትና በምስጋና በመጀመር እኔ ድንቅ ነኝ፣ መልካም አዲስ ዓመት ነው የምለው። በህይወት እስካለን ድረስ ማመስገን አለብን። በህይወታችን ችግር ሊኖር ይችላል፣ ግን በህይወት ካለን ማመስገን ብቻ ነው ያለን አማራጭ። ስናመሰግን የምናመሰግንበት በረከት ይጨምራል። አሁን 2014 ከ2013 የተለየ ዓመት ሊሆን ይችላል። በተሻለ መንገድ በሰላም፣ ፍቅር፣ መትረፍረፍ መኖር እንችላለን። እዚህ ጋር መረዳት ያለብን ግን እኛ ካልተቀየርን ዓመቱ አይቀይረንም። እኛ ነው መቀየር ያለብን። አሁን ይህ ፕሮግራም የሚያዳምጥ ያለ ሰው ህይወቴ መቀየር እፈልጋለሁ፣ ቤተሰቤ መቀየር እፈልጋለሁ፣ አገሬ መቀየር እፈልጋለሁ። ግን በህይወቴ ያለ ችግር ብዙ ነው። ገንዘብ የለኝም፣ እዳ አለብኝ፣ ቤት ኪራይ አልከፈልኩም፣ ብዙ ጣጣዎች አሉኝ። ቤተሰብም እየተግባባን አይደለም፣ ከባሌ፣ ከሚስቴ፣ ከልጆቼ። በሀገር ያለ ዘረኝነት፣ ብሔርተኝነት ደስ አይልም። ጦርነትም እየገባን ነው። በ2013 አርአያ፣ የአፍሪካ አርአያ የሆነች ሀገራችን ጦርነት መግባቷ አዝናለሁ። በዓለም ደረጃ በአህጉር ደረጃም ኮሮና እያጠቃን ነውና እነዚህ ችግሮች እያሉ እንዴት ነው 2014 የኛ ዓመት ነው፣ የሰላም ዓመት ነው የምንለው? ብዙ ችግሮች አሉ፣ ግን ሁሌ መርሳት የሌለብን ነገር እኛ ከችግሩ በላይ ነን። ፈጣሪ ደግሞ ማንኛውም ችግር እንድናሸንፍ፣ ህይወታችን እና አገራችን እንድንቀይር በህይወት ዘመናችን ሙሉ ከምንጠቀምበት በላይ ድንቅ አቅምና ችሎታ ሰጥቶናል። ይህ አቅም ስንጠቀምበት ሌላ ምንም አማራጭ የለም። ህይወታችን መቀየር ነው፣ ቤተሰባችን መቀየር ነው፣ አገራችን መቀየር ነው። ስለዚህ 2014 በግልም ሆነ በቤተሰብ፣ በአገርም ሆነ በአህጉር፣ ኢትዮጵያ ብቻ ሳይሆን አፍሪካ የሰላም፣ የፍቅር፣ የመትረፍረፍ ዓመት እንዲሆን እናልም፣ እናስብ፣ እንመን። መከፈል ያለበት መስዋዕትነት ያለምንም ድርድር እንክፈል። በፈጣሪና ጸጋና በረከት 2014 ከ2013 ስህተታችን ተምረን የተሻለ ዓመት እንደሚሆንልን ሙሉ እምነት አለኝ፣ ይሆናል። ንቁ ቤተሰብ፣ ብቁ አገር። መልካም አዲስ ዓመት።
ልዑል ሰገድ ነው የሚባለው። ልዑል ሰገድ በየነ በተለይ በስልጠናው ዓለም ጭንቅላትን በማስተካከል፣ ሀሳቦችን በማስተካከል ዙሪያ ላለፉት 17 ዓመታት በኢትዮጵያም ከኢትዮጵያም ውጪ በሰፊው ስሰራ ነበረ። ብዙ ሰዎችን አሰልጥኛለሁ፣ አሳድጌያለሁ፣ transform አድርጌያለሁ ብዬ አስባለሁ። Transformation ኑ ደግሞ ደስ የሚልና አሪፍ እንዲሆን ያደረገው የምናገራቸውና የማሰለጥናቸው ነገሮች እኔው ራሴ የምኖራቸው ስለሆኑ ከልብ ይመነጩና ወደ ልብ ይደርሳሉ። ስለዚህ መቀየር የሚችሉበት power ትልቅ እንዲሆን አድርገዋል እና በዋናነት እሱ ላይ ነው የምሰራው። የ training company ም ኖሮኝ በመጽሐፍቶች፣ በ training ኦች፣ በዩቲዩቦች ሰዎችን ማስተካከል፣ መቃኘት፣ ማንቃት እዚህ ላይ ትኩረት አድርጌ እየሰራ ነው። Yeah፣ እውነት ለመናገር የንቃትን ፕሮግራም አዘጋጆች ማርቲንም ጨምሮ እጅግ በጣም እና ያንቺን crew በሙሉ ማለት ነው እጅግ በጣም አድርጌ ነው ላመሰግናችሁ የምፈልገው። ምክንያቱም አንዱ እኔም የምሰማራበት ዘርፍ ነው። አገራችን መንቃት፣ ብድግ ማለት፣ የተሻለች መሆን፣ መጎልበት አለባት እና እንድትጎለበት በማድረግ በኩል የእናንተ ፕሮግራም እጅግ በጣም ትልቅ አስተዋጽኦ አለው ብቻ ሳይሆን ሩቅ አልሆናችሁም። ለማህበረሰቡ የበለጠ ቅርብ ሆናችሁ እስከ ቤተሰብ ድረስ ወርዳችሁ ቤተሰብ ከነቃ አገር ትነቃለች የሚል motto ይዛችሁ መንቀሳቀሳችሁ እጅግ በጣም ብዙ ሰዎችን እንደሚቀይር ነው የማውቀውና በተለይም ደግሞ በቴሌቪዥን ያለውን ፕሮግራም ሌሎች ሰዎችም እንዲደርሱት ለማድረግ YouTube page ም ላይ እየለቀቃችሁ ያላችሁበት ሁኔታ ስላለ ብዙ ሰዎች የሚደርስ ነው የሚሆነው። እና ያኔ of course interview ሲደረግ የነበረበት moment ም ለእኔ ራሱ አሻራዬን እንዳሳርፍ ስለፈቀዳችሁልኝ ኢትዮጵያ እንድትነቃ በማድረግ ጉዟችሁ ውስጥ ቤተሰብ ማንቃት ተገቢ ነው ብላችሁ አምናችሁ ማስኬዳችሁ በጣም የወደድኩት ነገር ሆኖ surprise ደግሞ ለእኔ በጣም የተለየ moment እና የተለየ በህይወቴ ውስጥ የማልረሳው ጊዜ ነበረ። ምክንያቱም እንዳላችሁት እናንተ ማንቃት ካለብን ቤተሰቦች ከልጆቻቸው ጀምሮ እነሱን ማንቃት ከጀመሩ እያንዳንዳቸው ልጆች ተደምረው ነው የሀገር ልጆች የሚሆኑት እና የሀገር ልጆች በሙሉ ከነቁ ደግሞ አገራችን አለመንቃት አትችልም። ከቆየችባቸው የተለያዩ challenge ኦች እንደምታውቂውና ከነዚህ መውጣት ካለብን በመንቃት ሂደት ውስጥ ነው የምንወጣው እና ነቄ ትውልዶችን በመፍጠር ሂደት ውስጥ ነው መውጣት የምንችለው። እና ፕሮግራሙ አርእስቱም በጣም amazing ነው። እናንተም የምትጠይቋቸው ጥያቄዎች በጣም powerful ናቸው። ትክክለኛ የሆኑ መልሶች ማግኘት፣ questions are answers ይባላል፣ ወይም ጥያቄዎች መልሶች ናቸው። The magic word ተብሎም ይነገራል ጥያቄ በራሱ። እና powerful የሆኑ ጥያቄዎች፣ excellent የሆኑ ጥያቄዎች excellent የሆኑ መልሶችን እንዲያገኙ ስለሚያደርጉ እናንተ ስትጠይቁ የነበረበት ጥያቄዎች በጣም amazing ናቸው። ከዛም በኋላ የኔም ፕሮግራም ብቻ ሳይሆን ሌሎችን interview አድርጋችሁ የጋበዛችኋቸው በጣም ትላልቅ ሰዎችም እጅግ በጣም አስተማሪዎች እና ትውልዶቻችን በሚገባ እስካዩትና እስከተገበሩ ድረስ የተሻለ ለውጥ በማምጣት በኩል ትልቅ አስተዋጽኦ የነበረው ነው። እና ለዚህ አንደኛ ዓመታችሁ መድረሳችሁ ደግሞ ምን ያክል አንድም እናንተ በጽናት መቀጠላችሁ challenge የሌለው ሆኖ አይደለም። በእርግጠኝነት በጣም ብዙ challenge ኦችን እንደምታልፉ እገነዘባለሁ። ግን ያንን challenge አልፋችሁ አንደኛ ዓመታችሁ ላይ በመድረሳችሁ እኔም የአንዱ ዓመት የመከበር ሂደት አካል በመሆኔ የተሰማኝ ደስታ እጅግ በጣም ትልቅና ከአሁን በኋላም ከዚህ በፊትም of course I'm promoting፣ ምክንያቱም በጣም ትልቅ የሆነ ፕሮግራም ስለሆነና አገራችን ታድግ ዘንድ እጅግ በጣም ትልቅ አስተዋጽኦ እያበረከታችሁ ስለሆነ ልትሸለሙ፣ ይበል ልትባሉ፣ በርቱልን ልትባሉ የሚገባ ነው። ምክንያቱም እየሰራችሁ ያላችሁ ስራ በጣም ብዙ ሰዎችን በመቀየር በኩል ከምር ለመናገርና ከልቤ በመነጨ መልኩ የምናገረው ነገር ነው የሚሆነው። እንድትቀጥሉልን፣ እንድትበረቱልን፣ አስፈላጊ የሆኑ ድጋፎች ካሉም እኔም ኖሬበት ትላልቅ ትውልዶችን በማንቃት፣ ብዙ ትውልዶችን በማንቃት አገራችንን የማንቃት ሂደት ማፋጠን እንችላለን ብዬ አስባለሁ እና የንቃቱን ሂደት lubricate ነው ያደረጋችሁት እና I'm extremely happy። ብዙ ሰዎችም ይህንን እየተከታተሉ ያሉ ሰዎች ህይወት ማለት ትምህርት ቤት ሄዶ አውቆ መምጣት ብቻ ሳይሆን መንቃትና በዚች አገር ላይ አሻራ ማሳረፍ ጭምርም መሆኑን እንዲገነዘብ ያደረጋችሁበት ፕሮግራም ነው ብዬ አምናለሁ እና ይሄ ደግሞ ከዚህ የበለጠ ትልቅ ነገር አለ ብዬ አላስብም እና አገር ታድግ ዘንድ በረከታችሁ እና አስተዋጽኦአችሁ ትልቅ ነውና ትልቅ ሁኑልን፣ በርቱልን ማለት ፈልጋለሁ እና እንኳን ለአንደኛ ዓመታችሁም አደረሰን አደረሳችሁ። በጣም አሪፍ። I think ትክክለኛ ጥያቄ ነው የጠየቅሽኝ። እንግዲህ አዲስ ዓመት እየመጣ ነው። እኔ አጋጣሚ ሆኖ እንኳን ለአዲስ ዓመት አደረሳችሁ ከማለት ይልቅ ከዚህ በፊት የማደርገውን share ላድርጋችሁና እንኳን ለአዲስ ቀን አደረሳችሁ ነው የምለው። ምክንያቱም በዓመታችን ላይ 365 ቀናት ወይም አንዳንዴም 366 ቀናት አሉን እና እንኳን ለአዲስ ቀን አደረሳችሁ ስል በየቀኑ አዲስ ቀን፣ በየቀኑ አዲስ ቀን፣ በየቀኑ አዲስ ቀን ይመጣል ማለት ነው። ስለዚህ እያንዳንዱን አዲስ ቀን በትክክል ከሰራንበትና በትክክል ከተሰራንበት የተሻለ አስተዋጽኦ ለራሳችን፣ ለቤተሰባችን፣ ለማህበረሰባችን፣ ለሀገር ብሎም ለዓለም ማበርከት እንችላለን ብዬ አስባለሁ። ስለዚህ of course አዲስ ዓመት ሲመጣ በጣም ብዙ ሰዎች ግብ ያስቀምጣሉ። ስለ ግብ ራሱ ስልጠናዎች በጣም ይበዛሉ። እኛም ራሱ እንደ company ከግብ ጋር ተያይዞ ስልጠናዎችን ሰጥተናል። Of course ሰዎች የተሻሉ ለመሆን የሚዘጋጁበት፣ ይሄ ዓመትማ የተለየ ይሆናል ብለው ፉከራ ውስጥ የሚገቡበት ምናምን ዓመት እንደሆነ እገነዘባለሁ። ይህንን ግን እንደ መልካም opportunity በመጠቀም ሰዎቻችን እያንዳንዱ በየቦታው ያሉ፣ I know ጊዜው እንደ ግንዛቤያችንና እንደ እይታችን ኮሮናውም የከፋበት ጊዜ አለ። ጦርነቱም ቢሆን መልካም አይደለም። ብዙ ሰዎቻችን እየተጎዱ ያሉበት ሂደት ውስጥ ነው ያለ ነው። ብዙ ጥሩ ስሜት የማይሰጥም ችግር ውስጥ እንዳለን እገነዘባለሁ። ነገር ግን ያንን ነገር የምናይበትን angle ማስተካከል ከቻል፣ መቀየር የምንችለው እንዴት ነው ብለን መገንዘብ ከቻል፣ አዲሱን ዓመት መልካም መልካሞቹ እንደገና ደግሞ ማሰብ ከቻል፣ በረከቶቻችንን ደግሞ ማሰብ ከቻል፣ እነሱን እያሰብን የሚመጣው ዓመት የተሻለ ዓመት መሆን የሚችልበት፣ እንዳልኩት ግን በየቀኑ ስንሰራበት ነው የተሻለ ዓመት መሆን የሚችለው እና በዛ ልክ መስራት ከቻል የምንሰራበት፣ ለሀገራችንም ትላልቅ አስተዋጽኦችን የምናደርግበት።
የቀረጽናቸው ግቦች ተቀርጸው ትንሽ ጀምረን የምናቆማቸው ሳይሆን በየቀኑ እየሰራናቸው የተሻለ አሻራችንን ለሀገራችን በማሳረፍ ንቃታችንን አሳድገን ለሀገራችን ንቃትም ትልቅ አስተዋጽኦ የምናደርግበት ጊዜ መሆን አለበት ብዬ አምናለሁ። አለበለዚያ ግን የሚያስተክዙ ነገሮች ሲኖሩ ስንተክዝ፣ የሚያስደስቱ ነገሮች ሲኖሩ ስንደሰት፣ ልክ እንደ temperature ወይም ደግሞ እንደ ቴርሞሜትር temperature ኣችን የሚቀንስና የሚጨምር መሆን የለበትም። Thermostat እና ቴርሞሜትር የምንላቸው ነገሮች አሉ። ለምሳሌ thermostat የምንለው በሞቀ ቁጥር የሚሞቅ ወይም በቀዘቀዘ ቁጥር የሚቀዘቅዝ ሳይሆን የራሱን ስሜትና የውስጥ ስሜቱን በመገንዘብ ከውጭ ወደ ውስጥ ሳይሆን ከውስጥ ወደ ውጭ በማየት፣ እንግዲህ እንደምታውቁት ለምሳሌ እንቁላልን ብናይ እንቁላል ከውስጥ ሲሰበር ሕይወት ይሰጣል። ከውጭ ሲሰበር ደግሞ ሳንዱች ነው የሚሆነው ወይም ደግሞ ቁርስ ነው የሚሆነው። ለዚህ የውጭ የተለያዩ ግብአቶችን ተጠቅማችሁ ራሳችሁን ማበላሸትና ማቆሸሽ ሳይሆን ውስጣችሁ የሚላችሁን በመስማት እንዴት አድርጌ ምን ብሰራ ነው የራሴን አሻራ ለራሴ፣ ለቤተሰብ ብሎ ለሀገር ማሳረፍ የምችለውና የሚቀጥለው ዓመት ላይ ሀገራችን የተሻለች እንድትሆን በማድረግ በኩል የበኩሌን አስተዋጽኦ ማድረግ የምችለው የሚል እያንዳንዱ ትውልድ አሁን የምናገረውን ነገር በዛ መልኩ ቀርጾና ተቀርጾ መስራት ከቻለ፣ እያንዳንዳችን በዚህ መልኩ ከሰራን of course ኢትዮጵያም ትሰራለች። Of course ኢትዮጵያም የተሻለ ታስባለች። Of course ኢትዮጵያም የተሻለ ታድጋለች። Of course ኢትዮጵያም የተሻለ ትነቃለች። አለበለዚያ ግን እንዳንነቃ የሚያደርጉ ነገሮች በተከሰቱ ቁጥር ስንጎድል፣ እንድንነቃ የሚያደርጉ ነገሮች በተከሰቱ ቁጥር ደግሞ ስናድግ ብቻ እንደዚህ እየዋዠቅን የምንኖር ሳይሆን በራሳችን ግብ ብለን የምናስቀምጠውን ነገር፣ መሳካት አለበት ብለን የምናስቀምጠው ነገር ጠቃሚ መሆኑን እስከተገነዘብን ድረስ በዛ ልክ እየሰራን ከሄድን በእርግጠኝነት የተሻለ ውጤት ማምጣት እንችላለን። እንዲያውም ለምሳሌ በሀገራችን ደረጃ የኮንስትራክሽን ልማት ሚኒስቴር አለን፣ የውሃ ልማት ሚኒስቴር አለን፣ የመንገድ ሚኒስቴር አለን፣ የግብርና ልማት ሚኒስቴር አለን። የአእምሮ ልማት ሚኒስቴር ግን የለንም። ምናልባትም በሂደት የአእምሮ ልማት ሚኒስቴር ይኖረናል ብዬ ማስባለሁ። አንዱ ኢትዮጵያ ውስጥ እንዲከሰት ከማስባቸው ራዕዮች መካከል ራዕይህን share አድርገን ብትሉኝ የአእምሮ ልማት ሚኒስቴር ሀገራችን በጣም ያስፈልጋታል ብዬ አምናለሁ። እና የሰዎች አእምሮ ከለማ የሀገር አእምሮ ይለማል ብዬ አምናለሁ። የሰዎች አእምሮ ልክ ከሆነ አገርም ልክ ትሆናለች ብዬ አስባለሁ። የምናያቸው ነገሮች ልክ ልኩን እየመረጥን የምናይ ከሆነ እኛም ልክ የመሆን እድላችን ከፍተኛ ይሆናል። ምክንያቱም ሰው ያሰበውን ነው የሚስበው። ያሰበውን ከሆነ የሚስበው የሚያስበው ነገር ላይ በትክክል ሊያስብበት ይገባል። ዝም ብሎ ቤት ያፈራውን ነገር ማሰብ አለበት ማለት አይደለም። ዩቲዩብ ውስጥ የሚነገሩትን ብቻ ማሰብ አለበት ማለት አይደለም። እሱ የሚለውን ነገር ሀሳቡ ላይ በትክክል ካስተካከለና ከተቀረጸ፣ ልክ ካሜራው እንደሚቀርጸን ጭንቅላታችንና ሀሳባችንን ከቀረጽንና ካስተካከል የተሻለ ማንነት ይኖረናል። አገራችን የተሻለ ማንነት ያላቸው ሰዎች በከፍተኛ ሁኔታ ትፈልጋለች፣ ያውም በከፍተኛ ብዛት። እና እያንዳንዳችን የተሻለ ጭንቅላት ያለን መሆን ከቻል የተሻለ ለውጥ ማምጣት እንደምንችል እገነዘባለሁ። እና አዲሱን ዓመት በዛ መልኩ ብትቀበሉት፣ ከተቀበላችሁት በኋላ ግን አዲስ ዓመት ቀጥሎ የሚመጣው ከ365 ቀናት በኋላ ነው። ለዚህ ለአንድ ቀን የምትኖሩት ሳይሆን ለ365ቱም ቀናት መልካሙን አዲስ ዓመት እንደገና ቀጥላችሁ መልካም አዲስ ቀን፣ መልካም አዲስ ቀን፣ መልካም አዲስ ቀን በማለት ጠዋታችሁን ምርጥ ምርጥ በሆነ ንግግር በመጀመር ቀናችሁን መቀላቀል በመቻላችሁ pride በማድረግና blessed መሆናችሁን በመገንዘብ እንዴት አድርጌ ምን በሰራበት ነው የተሻለ አበርክቶ ሊኖረኝ የሚችለው ብላችሁ በማሰብ የተሻሉ ለውጦችን ማምጣት እንችላለን ብዬ አስባለሁ። እና አዲሱን ዓመት በእንደዚህ አይነት ቅኝት ብናልፈው፣ በእንደዚህ አይነት ንቃት ብናልፈው፣ እያንዳንዳችን ከነቃን አገራችን ትነቃለች ብዬ አምናለሁ። እና በዚህ መልኩ ብንቀበለው amazing የሆነ ለውጥ ማምጣት እንችላለን ብዬ አስባለሁ። ንቁ ቤተሰብ፣ ብቁ ሀገር፣ መልካም አዲስ ዓመት። አመሰግናቸዋለሁ።